Already ያ ቀን አልፏል። እግዚአብሔር ይመስገን ስለ ሁሉም ነገር።
ጠበኩኝ ባለበት ሰዓት ላይ የምር እነሱ እየተላቀሱ ነው የመጡት እና በጣም ነው የረበሹኝ፣ ያስለቀሱኝ። እግዚአብሔርን እንባይ መቆጣጠር አቃተኝ ማለት ነው። ማለት በዚህ ልክ ልጅቷ ልጆቹን ተጽዕኖ እያደረገችባቸው እና በዚህ ልክ ደግሞ እየረበሸቻቸው እንደሆነም ጭምር ነው የተናገሩት። እና እኔ ግን አንድ ለሩታ ልጠይቃት የምፈልገው ነገር ቢኖር የምር ሁላችንም ጥያቄ ሊሆን ይገባል። ሽምግልና ከመላኩ በፊት የእህቷ ጉዳይና የእሷ ጉዳይ መፍታት መቻል ነበረባት። ለምን እቺ ልጅ በዚህ ልክ ሽምግልናውን ሳይላክ መበጥበጥ ከቻለች አሁንም ከዚህ የባሰ እንደምትናገርና ከዚህ የባሰ ብዙ ነገሮች እንደምታወራም ጭምር ነው ሩታ የተናገረችውና ለምን በሽምግልና ለመፍታት አልሞከሩም? እናት አባቷ አሉ፣ ለምን ስረፊ አይሏትም? እህት አላት፣ ወንድም አላት። ለምንስ ሊያስቆሟት አልቻሉም? ለምንድን ነው ቀይ መስመር የምታልፈው? እህትም ቢሆን እኮ ቀይ መስመር የሚባል ነገር አለ እና የእሷን እድገት ካልፈለገች እች ልጅ በየትኛው